በ2011 ሰኔ አጋማሽ በኢትዮጵያ የተከሰተው የአንበጣ መንጋ በአምስት ክልሎች በአፋር፣ በትግራይ፣ አማራና ሶማሌ እንዲሁም ኦሮሚያ ክልል በተለያዩ ዞኖች ተከስቶ የተለያየ መጠን ያለውን ጉዳት ማስከተሉ ይታወሳል። ሆኖም ወራትን በወሰደው የመከላከል ስራ የከፋ ጉዳት ሳያስከትል ሙሉ ለሙሉ መቆጣጠር ተችሏል። ነገር ግን አሁንም የአንበጣው መንጋ በተለያዩ አካባቢዎች መከሰቱን የግብርና ሚኒስቴር ከፋና ብሮድካስቲንግ ኮርፖሬት ጋር ባደረገው ቆይታ ገልጿል። በፍጥነት የመራባት አቅም ያለው የአንበጣ መንጋ በአሁኑ ሰዓት በኦሮሚያና በደቡብ ክልል የተለያዩ ዞኖች ላይ ተከስቷል ብሏል የግብርና ሚኒስቴር።
Already አሁን እየመጣ ያለው አንበጣ እንደገና እኛ አገራችን ውስጥ እየተፈለፈለ አይደለም እየተሰራጨ ያለው። Already ከአጎራባች አገሮች ከየመንም፣ ከፑንትላንድም፣ ከሶማሌላንድም፣ ከሞቃዲሾም አካባቢ አሁን እየመጣ ያለው። ስለዚህ ይህን በየቀኑ ከ3 እስከ 4 መንጋ ይገባል። ያን መንጋ በየቀኑ ወደ መቆጣጠር ስራ እየሰራ ነው ያለው። በተለይ በዚህ በአሁኑ ወቅት በሶማሌ ከቀብሪ ዳሃር ወርደር እስከ ጎዴ አካባቢ ወደ በስፋት አንበጣ በየቀኑ እየገባ ነው ያለው። በተመሳሳይ ድሬዳዋም እና ዙሪያው አካባቢም በየቀኑ ብዙ የአንበጣ መንጋ እየገባ ነው ያለው እና እዛ ሰፊ የመከላከል ስራ ነው እየሰራ ነው ያለው። ከዛ ያመለጠ ነው at least አሁን ወደ ባሌ፣ ወደ ጉጂና ደቡብ ህዝቦች ቦረና አካባቢ የተወሰነ መንጋ እየተቆራረጠ እዛ የደረሰበት ሁኔታ አለ።
ለመጀመሪያ ጊዜ የአንበጣ መንጋ ወደ ሀገር ሲገባ በሁለቱ ሀረርጌ ዞኖች መከሰቱን የሚያስታውሰው የኦሮሚያ ክልል እርሻና ተፈጥሮ ሀብት ቢሮ፣ በአሁኑ ወቅት ግን ከታህሳስ 12 2012 ጀምሮ በቀዳሚነት በባሌ ዞን ከዚያም እያለ በፍጥነት የተለያዩ ዞኖች ላይ ተከስቷል ብሏል።
ወደ አራት ዞን ላይ ነው ይሄ ሁለተኛው ዙር ማለት ነው። ያም ባሌ ወደ 14 ወረዳ፣ ጉጂ ወደ 6 ወረዳ፣ ምዕራብ ጉጂ ወደ 5 ወረዳ እንዲሁም ቦረና ወደ 6 ወረዳ ላይ ተከስቷል ማለት ነው።
በክልሉ በተለይም ቦረና ዞን የአርብቶ አደር አካባቢ በመሆኑ የእንስሳት ግጦሽ ላይ የከፋ ጉዳት እንዳያደርስ ህብረተሰቡን በማሳተፍ እየተሰራ መሆኑ የተገለጸ ሲሆን፣ በባሌ ዞን አሁንም ድረስ ያልተሰበሰበ የሰብል ልማት ስላለ የጉዳቱን መጠን ለመቀነስ በአውሮፕላን የኬሚካል ርጭት እየተደረገም ነው ተብሏል።
በአሁኑ ሰዓት እየተደረገ ያለው አንደኛ እየተመታ ያለው በ motorized sprayer የምንለው ጀርባ ላይ ታዝሎ በሚረጨው ነው። ሁለተኛው በመኪና ላይ ተጠምዶ የሚረጭ vehicle mounted የምንለው አለ። ሶስተኛ በአየር እየሰራን በአሁኑ ሰዓት በግኒር፣ በጎሮ፣ በስናና በአሁኑ ሰዓት አሁን ባለንበት ሰዓት እየተረጨ ያለው እነዚህን በመጠቀም ነው ስራ እየሰራን ያለ ነው። በጉጂም እንደዚሁ ተመሳሳይ ስራ ተልተሌ ላይ ሌላ አውሮፕላን ላይ አርፎ ከኮንሶና ከተልተሌ እየተነሳ ጉጂንና ቦረናን የሚከላከል አየር እዛ ተመድቦ እየሰራ ነው።
በደቡብና ኦሮሚያ ክልሎች በአሁኑ ወቅት የተከሰተውን የአንበጣ መንጋ ለመከላከል የግብርና ሚኒስቴር ለህብረተሰቡ ግንዛቤ በመፍጠር ባለሙያዎችንም በማሰልጠን ወደ ተግባር መገባቱ ተገልጿል።
የምስራቅ አፍሪካ የበረሃ አንበጣ መከላከያ ድርጅት የሚባል አለ። እሱም የራሱ የሆነ የርጭት አውሮፕላኖች ያሉት። ስለዚህ ማንኛውም ተዛማጅ ተባይ ሲከሰት የግሪሳ ወፍ የምንበለው፣ ተምች የምንበለው፣ አንበጣም አልፎ አልፎ ሲከሰት ያው ይህን ድርጅት በመጠቀም የድርጅቱ አውሮፕላን በመጠቀም ነው ርጭት ሲካሄድ የነበረው። ግን ዘንድሮ ግን የተከሰተው የዚህ አንበጣ ሁኔታ ግን ለየት ያለና በጣም ስፋት ስላለው already የድርጅቱ አውሮፕላኖችም በቂ ስላልሆኑ መንግስት ነገር ተጨማሪ ከግል የርጭት አገልግሎት የሚሰጡ company ዎች አውሮፕላን በመከራየት አሁን ርጭቱ እየተካሄደ ነው ያለው።
የአንበጣ መንጋን ለማስወገድ የኬሚካል ርጭት በሚደረግበት ወቅት ህብረተሰቡ ለባለሙያዎች እገዛ በማድረግ በቅንጅት የመከላከሉን ተግባር እንዲያግዝም ጥሪ ቀርቧል።